ሰላም የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የአማራ ሚዲያ ማዕከል በሰሜን ወሎ ዞን በወልዲያ ከተማ በነበረው ቆይታ ስለ ከተማዋ ገጽታና እድገት በተመለከተ ያደረገውን ምልከታ የዳሰስንበት መሰናዷችን ወደ እናንተ ይደርሳል። ፕሮግራሙን አዘጋጅቼ ወደ እናንተ በማቅረብ አብሬያችሁ ቆይታ የማደርገው አራጋው ሲሳይ ነኝ። እስከ ፍጻሜው ድረስ አብራችሁን ሁኑ። በዘሪሁን ዮሐንስ ጠቅላላ ስራ ተቋራጮች ድርጅት ሰሪነት፣ በኢትዮጵያ መንገዶች ባለስልጣን አሰሪነትና በፌዴራል መንግስት በጀት የሚሸፍነው የወልዲያ ከተማ ዋና የአስፓልት መንገድ ግንባታ የ5.36 ኪሎ ሜትር ርዝመት አለው። የዚህ የመንገድ ስራ ታዲያ በ2011 ዓ.ም ይጀመር እንጂ በሚፈለገው ልክ እየተሰራ ለመሆኑ ነው ነዋሪዎች የሚገልጹት። ከጎንደር በር ወደ ላሊበላ መውጫ ጥቁር ውሃ መስመር የአፈር ቆረጣና ቱቦ ቀበራ ስራው በጥሩ ሁኔታ ላይ ቢገኝም ከጎንደር በር በመናኸሪያ ፒያሳ ያለው ከወሰን ማስከበር የዘለለ ስራ አልተከወነም። ለአማራ ሚዲያ ማዕከል አስተያየታቸውን የሰጡ የከተማው ነዋሪዎች ታዲያ መንገዱ ክረምት ከመግባቱ በፊት መጠናቀቅ እንዳለበት ገልጸዋል።
ስሜ ካሳዬ በሪሁን እባላለሁ። በዚሁ ከተማ አስተዳደር የአዲስ ከተማ ቀበሌ 03 ቀበሌ ነዋሪ ነኝ። ከዚህ ከመንገድ ስራው ጋር ተያይዞ አሁን መንግስታችን የዚህን መንገድ አስፈላጊነት መሰረት አድርጎ የመንገዱን የከተማዋን እድገት መሰረት አድርጎ መንገድ ስራው ተጀምሯል። አሁን ባለው ሁኔታ የመንገድ ስራው ድርጅት አቅሙን አሟጦ ከከተማ አስተዳደሩና ከሚመለከታቸው ባለድርሻ አካላት ጋር በመሆን የመንገዱን ስራ እየተፋጠነ ይገኛል። በተሻለ መጠን ደግሞ አቅሙ እስከፈቀደ ድረስ በፍጥነቱ ክረምቱ ሳይደርስ መንገዱ ቢሄድ ቢሰራ የተሻለ አማራጭ ነው ብለን እናስባለን።
ስሜ ቴዎድሮስ አያሌው ይባላል። የወልዲያ ከተማ ነዋሪ ደግሞ የዚህ የ05 ቀበሌ ነዋሪ ነኝ። እንደ አካባቢ ነዋሪነቴ በዚህ እንግዲህ እንደምታዩት ከተማው ወደዚህ አካባቢ ነው እየሰፋ ያለው እና አሁን ይሄ ያለው መንገድ እየተሰራ ነው ያለው እንደምታዩት። ግን አንዳንድ የዲዛይን ማሻሻያዎች ከወዲሁ ቢታሰብበትና ቢሰራ ነው የምለው። አንደኛ የማቋረጫ መንገዶች አሁን ካለሁበት አቅጣጫ ወደ ስቴዲየም የሚወስድ አጭር አቋራጭ የሚያደርግ እንትን አለ፣ መንገድ አለ። አብዛኛው ይሄ ሼድ ስለሆነ የመንግስት ይዞታ ቦታ ስለሆነ መንገዱ የሚሰራ ቢባል ብዙ ወጪ ስለማይኖርበት ከተማ አስተዳደሩም ሆነ የክልሉ መንግስት ይህንን መንገድ በዚህ በኩል ያለውን አቋራጭ መንገድ ቢሰራ፣ ሌላው ክረምት ሳይደርስ ቶሎ ተፋጥኖ ይሄ መንገዱ ቢያልቅና እንዲሁም እነዚህ አቋራጭ መጋቢ መንገዶች ታሳቢ ተደርገው ለህዝቡም መንገድ ሲሰፋ ነውና ከተማ እንትን የሚለው የሚስፋፋው መንገድ ሲሰራ ነውና እና መንገዶቹ እንዲሰሩ ለማሳሰብ ያክል ነው።
ሚዲያችን የነዋሪዎቹን ጥያቄ በመያዝ ለከተማው ከንቲባ አቶ መሐመድ ያሲን እየጠየቀ ሲሆን ተከታዩን ምላሽም ሰጥተዋል።
አጠቃላይ አሁን ፕሮጀክቱ ካለበት አጠቃላይ አፈጻጸምና መጠናቀቅ ከሚገባው የጊዜ ሰሌዳ አኳያ ሲታይ almost ከ4 ወር ያላነሰ ጊዜ የቀረው ነው። ከ4 ወር ያላነሰ ጊዜ የቀረ ፕሮጀክት ቢሆንም አሁን በተፈጠነው ፍጥነት ልክ በተጀመረው ግለት ልክ ተግባሩን ለማስቀጠል አጠቃላይ ስራውን በየሳምንቱ እየገመገምን ለመምራት አሰራር አስቀምጠን ተግባሩ እየተገመገመ ያለበት ችግር በአግባቡ እየተለየ ለመፍታት ጥረት እየተደረገ ነው ያለው። በዚህም የመጣው መልካም ጅማሮ በተለይ የ utility ተቋማት የሚባሉት የመብራት፣ የውሃና የቴሌ ተቋማት ተናበው ከፕሮጀክት አሰሪ ኮንትራክተር ጋር በጋራ በመሆን ስራቸውን በአግባቡ ለመስራት ሰፊ እንቅስቃሴ እያደረጉ ነው ያሉት። በዚህ አጋጣሚ እነዚህን አገልግሎት ሰጪ ተቋማትን የጀመሩት ጅምር የበለጠ ተጠናክሮ ባስቀመጡት የድርጊት መርሃ ግብር መሰረት መዛወር ያለበት መነሳት ያለበትን የውሃ መስመርም ሆነ የቴሌ መስመር አዛውረው ለአስፋልት መንገድ ስራ ምቹ እንዲያደርጉ በድጋሚ ጥሪ ማስተላለፍ እንፈልጋለን። ይህ እንደተጠበቀ ሆኖ ክረምት ከመምጣቱ በፊት አብዛኛዎቹ ቦታዎች እንደምትመለከቱት የተቆፋፈሩ ናቸው። እነዚህ የተቆፋፈሩ ቦታዎች በአግባቡ ደረጃውን ጠብቆ ስራው እንዲሰራ ማድረግ ካልተቻለ ክረምት ሲመጣ የወልዲያ ከተማ ማህበረሰብ ብቻም ሳይሆን አጠቃላይ ከተማዋ መገናኛ ከተማ እንደመሆኑ መጠን በርካታ የትራፊክ ፍሰት የሚያልፍባት አገናኝ ከተማ እንደመሆኑ መጠን በትራፊክ ችግሩ ላይ ከፍተኛ አስተዋጽኦ እንደሚያበረክት ዝርዝር በመለየት ተለዋጭ ቦታዎችን፣ ተለዋጭ መንገዶችን ከወዲሁ በማዘጋጀት ስራው በተፋጠነ መንገድ እንዲሰራ የቅርብ ክትትል በማድረግ፣ ከምንም በላይ ደግሞ በስራው ላይ ጥራቱን ጠብቆ እንዲሰራ ለማድረግ የሚያስችል ከሚመለከታቸው ሴክተር መስሪያ ቤቶች የተዋቀረ ቴክኒክ ኮሚቴ በማዋቀር፣ ይህ ቴክኒክ ኮሚቴ በየሳምንቱ ካሰሪው መስሪያ ቤት ጋር በመቀናጀት፣ ከኮንትራክተሩ ጋር በመቀናጀት፣ በተለይ ኢራን ወክለው የመጡ አማካሪ ድርጅቶቹ ጋር በመናበብ የጥራት ሁኔታ ያለበትን አጠቃላይ እንቅስቃሴ እየፈተሹ መስተካከል መታረም ያለባቸውን ችግሮች እንዲታረሙ የማድረግ ግብዓት እየተሰጠ እየተሰራ ነው ያለው። አሁን በጀመርነው አግባብ ግለቱን ጠብቆ የሚቀጥል ከሆነ ክረምት ከመምጣቱ በፊት አብዛኛው የመሬት ቆረጣና የሙሊት ስራ እንደሚጠናቀቅ የድርጊት መርሃ ግብሩ የሚያመላክት ነው የሚሆነው። ይህ እንደተጠበቀ ሆኖ በቀጣይ ልዩ ትኩረት የሚያስፈልጋቸው ስራዎች ብለን በዚህ ፕሮጀክት የገመገምነው አንደኛ ቀሪ የካሳ ክፍያ ገና ያልገባላቸው ተነሺዎች፣ በተለይ ከ3 ኪሎ ሜትር እስከ 5.32 ኪሎ ሜትር የሚደርሱ ተነሺዎች የግምት ስራቸው ቢጠናቀቅም ገንዘቡ በኢራ በኩል ፈጥኖ ክፍያው ባለመለቀቁ ምክንያት ለፕሮጀክት ስራው መጓተት የበኩሉን እንቅፋት ሊሆን ስለሚችል የሚመለከተው አካላት ቀድሞ ገንዘቡ እንዲለቅልን፣ በሁለተኛ ደረጃ የመብራት፣ የውሃ፣ የቴሌ ተቋማት 100% ክፍያቸው ቀድሞ የተጠናቀቀና ክፍያ የተፈጸመ ስለሆነ እነዚህም ተቋማት ፈጥነው ባለው ክፍት ቦታ በጊዜ የለኝም መንፈስ የበኩላቸውን አስተዋጽኦ አበርክተው ለዚህ ፕሮጀክት በተቀመጠ የጊዜ ሰሌዳ መሰረት እንዲጠናቀቅና ያለችውን አጭር ጊዜ በሙሉ አቅሙ እንዲንቀሳቀስ ለማድረግና ለኮንትራክተሩ ያለምንም ምክንያት በተሟላ የሰው ኃይል፣ በተሟላ ግብዓት ወደ ተሟላ እንቅስቃሴ እንዲገባ የሚያስችል እገዛና ትብብር እንዲያደርጉ መልእክት ማስተላለፍ እንፈልጋለን። በሶስተኛ ደረጃ ካሳ የተከፈላቸው ባለይዞታዎችም ገንዘቡን ባገኙ በማግስቱ እንዲያነሱ ቃል ገብተውልናል። ይህንን ቃላቸውን ጠብቀው የኢትዮጵያ መንገዶች ባለስልጣን ገንዘቡን ፈሰስ በሚያደርግበት ጊዜ በማግስቱ ንብረታቸውን እንዲያነሱ ከከተማ አስተዳደሩ አማካሪ ምክር ቤት ጋር ስምሪት ተሰጥቶ ተግባብቶ እንዲሰራ የበኩላቸውን ሚና እንዲወጡ ጥሪ ለማስተላለፍ እንፈልጋለን።
በከተማ ደረጃ የተያዘው ይህ የመንገድ ግንባታ ታዲያ በጥቁር ውሃ በኩል የአዲሱ ማረሚያ ቤት ግንባታ ድረስ አለመዝለቁ ቅሬታን ፈጥሮባቸዋል። ይህንንም የነዋሪዎችን ቅሬታ ታዲያ ለከንቲባው ጠይቀናል።
በ town section ደረጃ የተያዘልን ቅድም እንዳልኩት በተለምዶ ጉቦ በር አካባቢ እየተባለ ከሚጠራው እስከ ዘሪሁን ጋራጅ ድረስ የሚደርስ ወደ 5.3632 ኪሎ ሜትር የሚሸፍን ነው። ነገር ግን ደግሞ እንደመታደል ሆኖ የወልዲያ ከተማ መንገድ በርካታ የትራፊክ ፍሰት ያለበትና ለበርካታ ክልሎችና ከተሞች መገናኛ እንደመሆኑ መጠን ከወልዲያ ጋሸና ፍላቂት ያለውን የመንገድ ጥገና ስራ ለመስራት በክልሉ መንገድ ስራዎች ኮንስትራክሽን ድርጅት አሸናፊ ሆኖ ጨረታ የተሰጠበት ሁኔታ አለ። ነገር ግን የወልዲያ ከተማ የማስተር ፕላኑም እየሰፋ እያደገ እየሄደና በርካታ መንደሮች ከመነሻችን ከ00 እስከ ማረሚያ ቤት ግንባታ ድረስ ቢያንስ የግማሽ ኪሎ ሜትር ርዝመት የሚጠይቀውን በ town section ደረጃ ተይዞልን አሁን ካለው የጥገና ስራ ባልተናነሰ መንገድ በ30 ሜትር ስፋት ተጠብቆ የማሳደግ ስራ እንዲሰራ ለሚመለከታቸው አካላት ጥያቄያችንን officially በደብዳቤ አቅርበናል። እስካሁን ይሄ ነው የሚባል ምላሽ አልቀረበልንም። ነገር ግን ስራው ከተሰራ ይቀር የከተማዋ የመስፋት እድሏ አሁን ከጀመርንበት ራቅ እያለ የበለጠ አብዛኛውን ቦታ አካሎ የሚገባና በቀጣዩ ዓመታትም የከተማው ማስተር ፕላን የሚከለስ ስለሆነ ይህ የተጠየቀው ጥያቄ የሕዝብም ጥያቄ ብቻም ሳይሆን አጠቃላይ የመንገዱን ደህንነት በቀጣይነት ለማስጠበቅ የሚያግዝ፣ የትራፊክ ፍሰቱን ለማሳለጥ የሚረዳ፣ የሚወጣው ወጪና አጠቃላይ ወደ ስራ የተገባ በጥገና ደረጃ የተያዘ ፕሮጀክት ስለሆነ እዛ ላይ ያለውን መለስተኛ ማስተካከያ ተደርጎ እነዚህ የግማሽ ኪሎ ሜትር ርዝመት የሚጠይቀውን በ town section ደረጃ ተይዞ በ30 ሜትር ስፋት ተጠብቆ እንዲሰራልን ለሚመለከተው አካላት ጥያቄ አቅርበናል። ይህ ጥያቄ ጸድቆ ሲመጣ እና ይሁንታ ካገኘ ከተማ አስተዳደሩ እንደ ፕሮጀክት አካል ወስዶ ተገቢውን እገዛ፣ ስምሪት፣ ክትትል፣ ድጋፍ እያደረገ ህብረተሰቡን በማሳተፍ ጭምር ለፕሮጀክቱ ተፈጻሚነት የበኩላችንን ሚና እንደምንወጣ ቃል ለመግባት እንፈልጋለን።
በ1770ዎቹ በታላቁ ራስ አሊ እንደተቆረቆረች የሚነገርላት የወልዲያ ከተማ የዕድሜዋን ያክል በተገቢው መልኩ ያላደገች ከተማ ናት። እስካሁን ድረስም የውስጥ ለውስጥ መንገዶቿ በተገቢው መልኩ አልተሰሩም። በአሁኑ ወቅት ይህንን ለማስተካከል የተያዘ ካለ ብለን አቶ መሐመድንም ጠይቀናቸዋል። አቶ መሐመድ በሰጡት ምላሽም 3.29 ኪሎ ሜትር የሚሸፍን የከተማ የውስጥ ለውስጥ የኮብልስቶን መንገድ ስራዎች እንደሚሰሩም ነው የገለጹት።
ከወልዲያ አስፋልት መንገድ ስራ ወጣ ብለን በውስጣ ውስጥ መንገድ ስራዎችን ስንመለከት እንደሚታወቀው የወልዲያ ከተማ አስተዳደር በዓለም ባንክ የታቀፈች ከተማ ናት። የዓለም ባንክ የታቀፉ ከተሞች ደግሞ ለመሰረተ ልማት ተብሎ የሚመጣላቸው ከ60ና 70 ሚሊዮን ብር በላይ የሚጠበቅ ለተለያዩ የመሰረተ ልማት አገልግሎቶች የሚውሉ የካፒታል በጀቶች አሉ። እነዚህን የካፒታል በጀቶችን በአግባቡ በማቀናጀት በመዋቅራዊ ፕላን የመንገድ ስፋት ልክ በተለይ ደግሞ ከፍተኛ የስራ ዕድል ሊፈጥር በሚችል መንገድ ከጠጠር መንገድ ወደ ኮብልስቶን የማሳደግ ስራ ለመስራት እቅድ ተይዟል። በተለይ ባለፉት ዓመታት የሰራናቸው ስራዎች እንደተጠበቁ ሆኖ በዚህ በጀት ዓመት በ11 ሳይቶች ወደ 3.29 ኪሎ ሜትር የሚሸፍን የኮብል መንገድ ስራ ለመከወን የመንገድ ቆረጣ ስራ፣ የሙሊት ስራ በሶስት ሳይቶች አጠናቀናል። እስከ ጥር 30 ድረስ እነዚህን 11 ሳይቶች 100% የቆረጣና የሙሊት ስራ ሰርተን እንዳጠናቀቅን በወልዲያ ከተማ አስተዳደር ተደራጅተው የስራ ዕድል ሊፈጠርላቸው የሚገቡ የኮብልስቶን አንጣፊዎችን ቀጥታ የስራ ትስስር በመፍጠር ቢያንስ በዚህ ፕሮጀክት ብቻ ወደ 30 ሚሊዮን የሚጠጋውን አንድም የስራ ዕድል ይፈጥራል፣ ሁለትም የውስጣ ውስጥ መንገዶችን ከጠጠር መንገድ ወደ ኮብልስቶን ደረጃውን ከፍ ለማድረግ የሚያስችል ስራ እንሰራለን ብለን እናስባለን። እነዚህ ስራዎች ሲሰሩ ከምንም በላይ ህብረተሰቡ ቀና ሆኖ ለልማቱ የበኩሉን አስተዋጽኦ እያበረከተ ያለ የህብረተሰብ ክፍል ስለሆነ ከዚህ በፊት ሲያደርገው የነበረውን ትብብር አሁንም አጠናክሮ እንዲቀጥልልን መልእክት ለማስተላለፍ እፈልጋለሁ።
በከተማው በተደጋጋሚ የሚነሳውን የውሃና የመብራት ቅሬታዎችን በተመለከተ ምላሽ የሰጡት አቶ መሐመድ ያሲን የመብራት መስመር እድሳትና ቅየራ ስራዎች እየተከናወኑ ስለመሆኑ ገልጿል። የኮንክሪት ፖሎችን የመትከል ስራዎችም በመጠናቀቅ ላይ ናቸው። በህብረተሰቡ የሚነሱ የኤሌክትሪክ አገልግሎት ክፍያ ላይ ያሉ ችግሮችን ግን መስሪያ ቤቱ ሊታረም ይገባል ሲልም ነው ከንቲባው የገለጸው። የውሃ ችግርን ለመፍታት በ59 ሚሊዮን ብር የሚገነባና ሊጠናቀቅ 4 ወራት ብቻ የቀሩት ፕሮጀክት በመኖሩ ችግሩ ይቀረፋል ብለዋል ከንቲባው።
ከውሃና መብራት አገልግሎት ጋር ተያይዞ በመጀመሪያ ደረጃ በወልዲያ ከተማ በተለይ አዳዲስ ነባር መንደሮችን ታሳቢ ያደረገ፣ ዋና ዋና ማዕከላትንም መነሻ ያደረገ የመብራት መስመር የማደስና በአዲስ መልክ የመቀየር ስራ እንዲሰራ ተገቢውን የካሳ ግምት ስራ በአንድ በኩል በከተማ አስተዳደሩ የተከፈላለ ወደ 11 ሚሊዮን ከ2009 በጀት ዓመት ጀምሮ፣ በሌላ በኩል ደግሞ በፌዴራል መንግስት በኩል ከ66 ሚሊዮን ብር በላይ ክፍያ ተፈጽሞበት ነባር የኮንክሪት ፖሎችን፣ ማነው የእንጨት ፖሎችን በኮንክሪት የመቀየርና ከ7 ሜጋዋት ወደ 50 ሜጋዋት ያደገውን የሞባይል substation በአግባቡ ተሸክሞ የከተማ አስተዳደሩን የመብራት ችግር ሊፈታ የሚችል የመስመር ቅያሬ ስራ እየተሰራ ነው ያለው። ይሄ almost ወደ 96% በላይ የሚሆነው የውስጣ ውስጥ ኮንክሪት pole የመቀየር ስራ እየተጠናቀቀ ነው የሚቀረው የሚሆነው። በቀሪ ወራት ሙሉ በሙሉ አጠናቆ በከተማ አስተዳደር ደረጃ ያለውን የመብራት መስመር ዝርጋታ የማዘመን ስራ እንሰራለን ተብሎ ይታሰባል። ይህ እንዳለ ሆኖ በከተማ አስተዳደሩ ደግሞ ክፍያ ተፈጽሞባቸው በግብዓት እጥረት ምክንያት ሳይሟሉ የቀሩና ለበርካታ ጊዜ በተለይም ከ2ና ከ3 ዓመት በላይ ያልተናነሰ የመብራት መስመር ሳያገኙ በጨለማ ሲኖሩ የነበሩ የህብረተሰብ ክፍሎች እንዳሉ ይታወቃል። እነዚህ የህብረተሰብ ክፍሎች ደግሞ በቤት ስራ ማህበር ተደራጅተው ያለ የሌለ ጥሪታቸውን በቤት ስራ ላይ አውለው ከቤት ኪራይ ወጥተው በቤታችን እንኖራለን ብለው የሚያስቡ፣ ነገር ግን ደግሞ በመብራት ችግር ሲጉላሉ የነበሩ የህብረተሰብ ክፍሎችን ከተቋሙ ጋር፣ ይህንን አገልግሎት ከሚሰጠው የመብራት ተቋም ጋር በመነጋገር በዚህ በጀት ዓመት አብዛኛዎቹን በሚባል ደረጃ ሙሉ በሙሉ ችግራቸው ተፈቶ የመብራት አገልግሎት እንዲያገኙ እየተደረገ ነው ያለው። በዚህ አጋጣሚ በተለይ ለ3 ዓመት ያህል ተቋርጦ የነበረ በዚህ በጀት ዓመት አጋማሽ እስከ 6 ወር ባለው አፈጻጸም በርከት የሚለውን ስራ የከወነ ስለሆነ የወልዲያ ከተማ መብራት ኃይል አገልግሎትን ምስጋና ማቅረብ እንፈልጋለን። ይህም ምስጋና ስናቀርብ ግን በዝርጋታ ደረጃና ህብረተሰቡ የመብራት አገልግሎት ተጠቃሚ እንዲሆን በማድረግ በኩል ላሳየው ተነሳሽነት ሲሆን፣ ነገር ግን ይህ የመብራት ተጠቃሚ የሆነ ማህበረሰብ ደግሞ ለተጠቀመውና አገልግሎት ላይ ለዋለው የኤሌክትሪክ ፍጆታ ክፍያ ለመፈጸም በሚሄድበት ጊዜ የተፋጠነ አገልግሎት፣ ከተንዛዛና አድሏዊ ከሆነ አገልግሎት ወጥቶ የተሳለጠ የሆነ ፈጣን የሆነ አገልግሎት በመስጠት በኩል ያለውን መሰረታዊ ክፍተት ግን አሁንም ያልታረመና ህብረተሰቡን እያጉላላ ያለ አገልግሎት ስለሆነ ይሄ በተደጋጋሚ እንዲቀረፍ ህዝቡ ጋር ምክክር ለማድረግ ጥረት አድርገናል። የማይታረምና የማይስተካከል ሆኖ ከተገኘ ደግሞ የሚመለከተው አካላት ተገቢውን እርምጃ ወስዶ ጥፋተኛ በሆኑ አካላት ጋር አስተማሪ የሆነ እርምጃ እንዲሰጥና ህብረተሰቡ ተገቢ የሆነ አገልግሎት እንዲሰጠው የማድረግ ጅምር ስራዎች እየሰራን ያለ ነው። በዚህ አግባብ አጠናክረን እንቀጥላለን። ከውሃ አገልግሎት ጋር ተያይዞ መሰረታዊ ችግሩ የወልዲያ ከተማን ማህበረሰብ ተደራሽ ሊያደርግ የሚችል የውሃ አገልግሎት በማቅረብ በኩል መሰረታዊ ክፍተት ነበረ። ይህን ታሳቢ በማድረግ በ2010 በጀት ዓመት ቃል ተገብቶ በ2011 በጀት ዓመት የተጀመረና ሊጠናቀቅ 4 ወራት የቀሩት የውሃ ፕሮጀክት አለን።
በ59 ሚሊዮን ብር አጠቃላይ የከተማዋን የውሃ አገልግሎት ተደራሽ የሚያደርግ፣ 100% ችግሯን የሚፈታ፣ ለቀጣይ 20 እና 30 ዓመታት ሊያገለግል የሚችል የውሃ ፕሮጀክት ውል ተወስዶ ወደ ስራ እየተገባ ነው ያለው። የዚህ ፕሮጀክት ለስራ እንቅፋት የሚሆኑ ከወሰን ማስከበር ጋር ተያይዞ ለመስመር ዝርጋታ አገልግሎት የሚውሉ የካሳ ክፍያ ነኮችን 100% በከተማ አስተዳደር ሸፍነን ሙሉ በሙሉ ለኮንትራክተሩ አስረክበናል። ከዛ በኋላ የሚቀረው ኮንትራክተሩን የዕለት ተዕለት ክትትል እየተደረገ፣ በየሳምንቱ በስራ አፈጻጸም መሰረት ያደረገ ግምገማ እየተደረገ ወደ ስራ ማስገባት ከተቻለ በተቀመጠው የጊዜ ሰሌዳ መሰረት አጠናቀን የወልዲያ ከተማ አስተዳደር የውሃ ችግር 100% በሚባል ደረጃ ሁሉንም አካባቢ ተደራሽ ሊያደርግ የሚችል ስራ እየተሰራ ስለሆነ በአጭር ጊዜ ይሄም ችግሩ እንደሚቃለል ለማረጋገጥ እፈልጋለሁ።
ተመልካቾቻችን፣ የአማራ ሚዲያ ማዕከል በወልዲያ ከተማ ተገኝቶ ያደረገው ቅኝት ይህንን ይመስላል። በሌላ ፕሮግራማችን ከተማዋ ማዕከል እንደመሆኗና ወደ ተለያዩ የክልልና ትልልቅ ከተሞች የሚያስወጡ መንገዶች በመኖሯ ወደ ቱሪዝም መዳረሻ የሚያቀኑ ሰዎች የሚሰማቸውን ደህንነት በተመለከተ ከተማ አስተዳደሩ ምን እየሰራ እንደሆነ ወደ እናንተ በቅኝት መልክ የምናቀርብ ይሆናል። እስካሁን ድረስ ጊዜ ሰጥታችሁ አብራችሁን ስለዘለቃችሁ ከልብ እናመሰግናለን። ሰላም።